ጣፋጭ 3 ነጥብ ለመድፈኞቹ ከኤምሬትስ ስታዲየም ተገኝቷል። አርሰናል 3-1 ሳውዛምፕተን አሸንፏል። እጅ አለመስጠት የታየበት፣ ሃቨርትዝ ያሽቆጠቆጠበት ምሽት፣ ገብርኤል የሱስ በጣም ያባከነበት ምሽት፣ ራምስዴል በድምቅ አቀባበል የተቀበሉበት ምሽት ነበር። ለአርሰናል በጣም አስፈላጊ እንደነበር የታየበት 3 ነጥቡን ይዞ ከኤምሬትስ ወጥቷል። የማይክል አርቴታ ልጆች በጥሩ ብቃታቸው እየገሰገሱ ነው። ይህንን የማይክል አርቴታ ልጆች ማቆም የሚያስችለው የትኛው ክለብ ነው? በፕሪሚየር ሊግ ውስጥ ዘንድሮ ዋንጫውን ያሳኩታል ወይ የሚጠበቅ ነው የሚሆነው። አርሰናል በዚህ ጨዋታ ጥሩ ብቃቱን የታየበት ነበር። በተለይ ቡድኖች አርሰናልን እንዴት አድርገው መግጠም እንደሚጠበቅባቸው ያሳየበት ነበር። ሳውዛምፕተን በራስል ማርቲንስ እየተመራ ጥሩ የሆነ የ second half የአጨዋወት አቀያየርና tactically አርሰናልን ለመብለጥ ሞክረው ነበር። ነገር ግን መድፈኞቹ የካሜሮን አርቸርን ጎል ከተቆጠረ በኋላ በጣም አስቸጋሪ ሆኑ። የመለሱበት የአጸፋው መልስ በጣም ከባድ ነበር። አርሰናል ለመጨረሻ ጊዜ የተሸነፈው በህዳር በ1987 ዓ.ም. ነበር። እንደ አውሮፓውያን አቆጣጠር ነበር ለመጨረሻ ጊዜ በሜዳው በሳውዛምፕተን የተሸነፈው። ይህንን ሪከርድ አስጠብቆ ቀጥሏል። ውድ አድማጮቻችን፣ ጨዋታው እንዴት አያችሁት? የእናንተስ የጨዋታው ኮከብ ማን ነበር? በእናንተ እይታስ የጨዋታው ላይ ማን ምርጥ ብቃቱን አሳይቷል? ካይ ሃቨርትስ፣ ቡካዮ ሳካ፣ ማንን? ማርቲኔሊ በተከታታይ ሁለት ጨዋታዎችን ማስቆጠር ችሏል። በሚገርም ብቃት ላይ የሚገኙ ሳካ በምርጥ ብቃቱ ላይ ባይሆን እንኳን አርሰናልን ይዞት ወጥቷል። ሁለት assist፣ አንድ ጎል በጣም ድንቅ የሆነበት ነው። አሁንም ከዓለም ላይ ካሉ ምርጥ ተጫዋች አንዱ እንደሆነ እያሳየ ነው የሚገኘው። ካይ ሃቨርትዝ ያሳየው አቋም ግን የሚለይ ነው። አቻ ያደረገበት ፍጥነት፣ የመታው ምት ማንን ያስታውሳቸዋል? ቫንፐርሲና አታስታውሱም? ቼልሲ ላይ ያስቆጠረው ጎል እንደዚህ አይነት ነበር። ወይም ደግሞ ሌላው ቶተናም ላይ የሚያስቆጠረው ጎል እንደዚህ አይነት ነበር። እንዴት አገኛችሁት ጨዋታውን? Comment መስጫ box ላይ የእናንተን መልስ የምጠብቅ ነው የሚሆነው። ጨዋታው እንዴት አገኛችሁት? ብዙዎቻችሁ 4-1፣ 4-0 ብላችሁ ገምታችሁ ነበር። ጨዋታው ግን 3-1 ተጠናቋል። አርሰናል አሁንም እንግዲህ ጎል ሳይቆጠርበት አልወጣም። ነገር ግን ጥሩ የሚባል የአጸፋ መልሱን ሰጥቷል። በተለይ ሚኬል አርቴታ የአጨዋወት style ኡን በ bench ቀይሮ ሶስቱን ተጫዋቾች እድል ሰጥቷል። ገብርኤል ጄሱስን፣ ከዛም ውጭ ራሂም ስተርሊንግንና ጆርጂኒሆ በጨዋታው ቋሚ ሆኖ ጀምሯል። በዛም ውጭ በቀኝ መስመር ላይ የተጫዋቾች አለመኖርን ተከትሎ ቶማስ ፓርቴ ቀኝ ተከላካይ ሆኖ ጀምሯል። እነዚህ ጥሩ የሚባሉ ለውጦች ነበሩ። ሚኬል አርቴታ አስተያየት እንደሰጠው እያንዳንዱ ተጫዋች የመጫወቻ ጊዜ ያስፈልገዋል፣ ያንንም ነው ያደረግነው በማለት አስተያየቱን ሰጥቷል። በጨዋታው ላይ የሳውዝሃምፕተኑ ታይለር ዴብሊንግ የሚቀጥለው የትልልቅ ቡድኖች አይን እንደሚሆን ምንም ጥርጥር የለውም። ባለፉት በማንቸስተር ዩናይትድ ጨዋታ ላይ ነው የጀመረው። ጥሩ ብቃቱን እያሳየ ነው። ለአርሰናልም በጣም ፈታኝ እንደነበር ያሳየ ነበር። የመጀመሪያው አጋማሽ አርሰናሎች ብዙ ጎል ማስቆጠር የሚችሉበት እድሎች ነበሩ። ነገር ግን clinical አለመሆን ይታይ ነበር። በተለይ በራሂም ስተርሊንግ እና ገብርኤል ሄሱስ ደካማ ብቃታቸውን ያሳዩት ማለት ይቻላል። ወደ ቋሚ 11 ለመምጣት push ያደረጉበት ወይም ደግሞ ጥሩ ጨዋታ ያስመዘገቡበት እንዳልነበር የታየ ነው። በሁለተኛው አጋማሽ እንግዲህ ፈርናንዴዝ ካሜሮን አርቼን አቃበለው። የሳውዛምፕተኑ ፈርናንዴዝ ተጫዋች ጥሩ ኳስ ነው ያቀበለው። ካሜሮን አርቼ በሚገባ ነው ይህ ከአስቶን ቪላ ያመጡት ለሳውዛምፕተን ድንቅ ጎል ነው ያስቆጠረው። ዴቪድ ራያ ማቆም አልቻለም ነበር። የካይ ሃቨርትዝ አቻ ያደረገበት ፍጥነት ግን ቡካዮ ሳካ ፕረስ አድርጎ ኳሱን አስጣለ። ካይ ሃቨርትዝ አገኘው፣ ለማርቲኔሊ ሰጠው ሲባል በሚገባ ነው መቶ ያስቆጠረው። አርሰናል እንግዲህ በዚህ ጨዋታ ላይ የቀየራቸው ሶስቱ ተጫዋቾች አስፈላጊ የሆኑትን ነበር። ሚኬል ሜሪኖ፣ ከዛም ውጭ ገብርኤል ማርቲኔሊንና በአማካኝ ክፍሉ ለማጠናከር ያደረጋቸው ሁለቱ ቅያሬ፣ ከዛ ውጭ ደግሞ ጆርጂኒዮን በሚካኤል ሞሪኖ ቀየረ። ይህ በጣም አስፈላጊ ቅያሬ ነበር። ከዛ ውጭ ማርቲኔሊን ደግሞ በስተርሊንግ ቀይሮ አስገባ። ከዛ ትሮሳርድን ደግሞ በገብርኤል የሱስ ቀይሮ አስገባ። ይህ ጨዋታውን የቀየረው ነው። በአዲስ እይታ በተለይ የሳውዛምፕተኖች ያጨዋታቸውን መቀየራቸውን ተከትለው ያንን እንዲያጠኑና ወዲያውኑ እንዲተገብሩት አድርጓል። በፍጥነት ነው እንግዲህ አርሰናሎች ጎል ያስቆጠሩት። ገብርኤል ማርቲኔሊ በተከታታይ ከ201 ቀን በኋላ ነበር ባለፈው ሳምንት ሌስተር ላይ ያስቆጠረው። አሁን ማስቆጠሩን ቀጥሏል። ሁለተኛውን ጎል አስቆጠረ። ሶስተኛውን በቀኝ እግሩ ቡካዮ ሳካ ድንቅ ጎል ነው ያስቆጠረው። በጣም ጥሩ ተጫዋች እንደሆነ እያሳየ ነው። አርሰናል እንግዲህ ከአምናው ምን ተሽሏል ወይም ደግሞ ምን ተምረዋል ካል፣ አርሰናል እንግዲህ አምና እንደምታውቁት በትልልቅ ጨዋታዎች ላይ ውጤቶችን ይዞ የሚወጣ፣ በትልልቅ ቡድኖችን የሚያሸንፍ ቡድን ነው። በትንንሽ ጨዋታዎችና በትንንሽ ቡድኖች እንደሚከብዳቸው ሚኬል አርቴታ ዓርብ ዕለት በ press conference ኡ ወይም ደግሞ ጋዜጣዊ መግለጫ በሚሰጥበት ጊዜ ምን ተናገረ ብትሉ በጣም ነው የገረመኝ። እኔ ራሱ የነበረው ሁለቱን ዓመታት አርሰናል ዋንጫ ያጣበት ምክንያት ቡድኖች ተሸንፎ አይደለም፣ በትንንሽ ቡድኖች ነበር ዋንጫውን ያጣነው በማለት ከ2 ዓመት በፊት በሳውዝሃምፕተን፣ በዌስትሃም ያጣቸው ነጥቦች ዋንጫው እንዳሳጡት፣ አምና ደግሞ በፉልሃም እንዲሁም ደግሞ በዌስትሃም ያጣቸው ነጥቦች፣ ከዛ ውጭ ኒውካስትልና አስቶን ቪላ የተሸነፈበት፣ አምና እንደምታስታውሱት በሜዳው ዌስትሃም የተሸነፈበት መንገድ በጣም፣ እንዲሁም ደግሞ ከፉልሃም ጋር በሜዳውም ከሜዳው ውጭ ተሸንፎ በሜዳው ደግሞ 2 አቻ የወጣበት፣ የኒውካስትል ከሜዳው ውጭ 1-0 የተሸነፈበት፣ በአስቶን ቪላ ከሜዳውና ከሜዳው ውጭ የተሸነፈበት ነበር። እነዚህ ናቸው አርሰናልን ዋንጫ ያሳጡት እንጂ በትልልቅ ቡድኖች ላይ ያጣነው ነጥብ አልነበረም በማለት አስተያየቱን ሰጥቶ ነበር። ስለዚህ ሌስተር እና ሳውዝሃምፕተን አርሰናል ሊፈትኑ በወሳኝ ጊዜ መጥተዋል። አርሰናል ግን አልቀመስም ነው ያላቸው ማለት ይቻላል። ባለፈው በ94 በ98 አስቆጥሯል። ይሄኛው የሚለየው ሌስተሮች ቶሎ አስቆጠሩ፣ አርሰናሎች ቶሎ ነው ማገገምና የትልቅ ቡድን ባህሪ ሆኖ ወዲያውኑ ሲነካ ቆፍጠን ብሎ ቡድኑ መልስ የሰጠበት መንገድ የማይክል አርቴታ ልጆች በጣም አስደሳች ነበረ። ይህንንም ተከትሎ በሜዳቸው 400ኛ የማሸነፍ እድላቸውን ወጥተዋል ማለት ነው። ወይም 400 ጊዜ በሜዳቸው አሸንፈዋል። ከማንቸስተር ዩናይትድ በመቀጠል ነው። ማንቸስተር ዩናይትድ 424 ጊዜ ማሸነፍ ችሏል። በአዲስ ባደገ ቡድን እስከዛሬ አልተሸነፉም። 42 ሪከርዱን ይዘዋል። ይህ ጥሩ የሚባል ነው። ከተቀያሪ የተነሱ ተጫዋቾች ያላቸው ረሃብ በጣም የተለየ ነበር። በቡድኑ ውስጥ ያለው ፍላጎት አሁን በዚሁ መቀጠል ይጠበቅበታል። አድጓል አርሰናል አሁን በጣም ረሃቡ ይታያል። በጨዋታዎች ላይ ያለው በተለይ ካይ ሃቨርትዝ ለአርሰናል ቁልፍ ተጫዋች እንደሆነ ያመላከተበት ነው። ጎሉን ካስቆጠረ በኋላ ውድ አድማጮቻችን አይታችሁት ከሆነ ደስታውን አልገለጸም። ወደ መሀል ሜዳ ነው በቀጥታ የተመለሰው። ተመልሰን ጎል ማስቆጠር አለብን። ይህ በደንብ ተሰርቶ የመጣ ቡድን መሆኑን አርሰናል የሚያሳይ ነው። ወደ ጨዋታው ለመመለስ የነበራቸው ፍላጎት፣ በጨዋታው ላይ energy ያቸውን አሳልፈው ደግሞ ጨዋታው ላይ ነጥብ ለመውሰድ ያደረጉት ጥረት በጣም ጥሩ ነው። ትንሽ ቡድን ነው ልትሉ ትችላላችሁ ሳውዝሃምፕተን። ነገር ግን የፕሪሚየር ሊጉ እያንዳንዱ ቡድን በተለይ ደግሞ በዚህ ሰዓትና በመጨረሻው ሰዓት የመጀመሪያዎቹ ሰባት ጨዋታዎችና የመጨረሻዎቹ ሰባት ጨዋታዎች በጣም ከባድ ነው የሚሆኑት። ምክንያቱም የመጨረሻው ሰዓቶች ለመውረድ ጥረት ላይ እያሉ አሁን ደግሞ አሰልጣኞቹ ለመባረርና ለመባረር ላይ የሚወስን ጨዋታ ነው። አምና የሌስተሩ ስቲቭ ኩፐር፣ በሳምንት በፊት ስቲቭ ኩፐር በጣም ትልቅ እድል የነበረው ነበር። የመባረር ወይስ ይቆያል? ራስል ማርቲንስ አሁንም በሳውዝሃምፕተን ይቆያሉና ይባረራሉ የሚለው ውሳኔ አልተወሰነም። ስለዚህ አርሰናል ሁለቱንም ግን በደንብ ነው ያስተናገዳቸው ማለት ይቻላል። ስለዚህ እነዚህን እድሎች መጠቀም ይጠበቅባቸዋል። በተለይ ግን በመጀመሪያው አጋማሽ ጨዋታው መግደል ይጠበቅባቸው እንደነበር የሚያሳይ ነው። አምና እንግዲህ እስከ 6 ወር ድረስ ካይ ሃቨርትዝ ለምን ከቸልሲ ፈረመ፣ 65 ሚሊዮን ዩሮ ወጦበት እንዴት ብቃቱን አላሳየም እየተባለ በጣም የተወቀሰ ተጫዋች ነው። ካይ ሃቨርትዝን ስታስታውሱ እንዲሁም አንድ የአርሰናል ደጋፊዎች አለ ወደ ሳውዲ አረቢያ ሂድልን አንፈልግህም የሚል፣ ነገር ግን ከአምና ከጥር በኋላ ያየነው ካይ ሃቨርትዝ ሌላ ተጫዋች ነው። ዘንድሮስ 20 ጎል ያስቆጥራል። አጥቂነቱ ገብርኤል ኢየሱስን ቀይሮ አጥቂ በሚሆንበት ጊዜ እንዴት ተመችቶት እንደተጫወተ፣ ኳሱን የያዘበትና የመታበት፣ ይህ ተጫዋች በቃ clinical አጥቂ በሚቀጥሉት ዓመታት ውስጥ የሚሆን ይመስላል። አጨዋወት style ኡ፣ ለቡድኑ የሚሰጠው ቦታ፣ የሚሮጥበት መንገድ፣ እድሎችን የሚፈጥርበት መንገድ በጣም የተለየ ነበር። በሁለተኛው አጋማሽ ያየነው ካይ ሃቨርትዝ ከማዕዘኖች የሚሻሙ ኳሶች የሚፋለምበት መንገድ በጣም ጥሩ ነበር። ይህንንም ተከትሎ እንግዲህ በሚቀጥሉት ጊዜያቶች የገብርኤል ኢየሱስ ሁኔታ በጣም አሳሳቢ እንደሆነ የሚያሳይ ነው። በጣም ደካማ ብቃት ነው የታየበት። ኳሱ ጋር ምቾት የለውም። Even ማትረሱት ከሆነ በቦልተን ላይ ደካማ ብቃቱ ነው በቦልተን ተከላካዮች ሲያሳይ የነበረው። ምንም ምርጥ ብቃቱን ማሳየት አልቻለም። ይህ ተጫዋች በሚቀጥሉት ጊዜያቶች እንዴት አይነት ውሳኔ ይወሰንበታል? አርሰናል ይህንን ተጫዋች ይለቁታል ወይ የሚጠበቅ ነው የሚሆነው። የራሂም ስተርሊንግ የፍጥነት ጉዳይ ራሂም ስተርሊንግ የድሮ ተጫዋች እንዳልሆነ የሚያሳይ ይመስለኛል። ስለዚህ የማርቲኔሊ ገብቶ እንዴት ፕረስ እንዳደረገ፣ በፍጥነትም ቦታውን የያዘበት መንገድ የተለየም ነበር። አርሰናል ከሀቨርትስ ጋር እንግዲህ 20 ጎሎችን ያስቆጠሯል ወይ? ዘንድሮስ 5 ዓመት ሆኖታል። አርሰናል ከማንም አጥቂ 20 ጎሎችን አግኝቶ አያውቅም። ባለፉት 2 ዓመታት ብዙ ጎሎችን ያስቆጠረው ቡድን ነው አርሰናል። በአርሰናልም ሪከርድን ይዟል። ነገር ግን አጥቂ አላገኘም። ካይ ሃቨርትዝ ዘንድሮ ያስቆጠረ ይሆን? በተከታታይ በኤምሬትስ ሰባት ጎሎችን ማስቆጠር ችሏል። አሁን በእንግሊዝ ፕሪሚየር ሊግ ደግሞ በተከታታይ ስድስት ጎሎችን በሜዳው አስቆጥሯል ከሮበን ቫን ፐርሲ ጋር። ይህ ደግሞ የሚያመሳስለው ይሆናል። በቀጣይ ዓመታቶች ውስጥ እንዴት እናየዋለን? የካይ ሃቨርትዝ እድገት በአርሰናል ቤት የሚጠበቀው የሚሆነው ለማይክል አርቴታ ወሳኝ ተጫዋች እንደሆነ እያየ ነው ያለው የመነሳሳት መንፈስ በጣም አስደሳች ነው። ሌላኛው እንግዲህ የአርሰናል ደጋፊዎች ትሮሳርዲኒሆ የሚሉት ትሮሳርድ ነው። ትሮሳርድ ከኳስ ጋር ያለው ምቾት በጣም የተለየ ተጫዋች እንደሆነ ባለፉት ጊዜያቶች እያሳየ ነው። አሁን ደግሞ ተቀይሮ በሚገባበት ጊዜ መቀየር ለሱ አስደሳች ነው። እንዴት ፕረስ እንደሚያደርግ፣ ኳሱን ሲይዘው በጣም የተረጋጋ ተጫዋች ነው። ከኳስ ጋር ለአርሰናል የተመቸ የሚመስል ተጫዋች ነው። ከማርቲኔሊ ጋር የሚፈጥሩት መቀያየር በግራ መስመር ላይ እንዴት እንደሚያስደስት፣ ለቡድን ራሱ ለሚጫወቱት ለተቃራኒ ቡድን ራሱ አስደሳች የሆነ ጨዋታ እንደሚያሳዩ ጥሩ የሚባል ነው። ትሮሳርድ በሚቀጥሉት ጊዜያቶች ውስጥ የአርሰናል ቁልፍ ተጫዋች እንደሆነ የሚቀጥል ነው። ቤልጅየም ብሔራዊ ቡድን ባለፈው አልጠሩትም ነበር። አሁን ባሳየው ድንቅ ብቃት ግን መልሶ ታዲስኮ ጠርቶታል። እንግዲህ ይህ የሚጠበቅ ነው የሚሆነው። ቶማስ ፓርቴ በቀኝ መስመር በኩል መጀመሩ ለቡካዮ ሳካ መጀመሪያው አጋማሽ ላይ በጣም ተጽዕኖ ፈጥሮ ነበር። ቡካዮ ሳካ ሁለትና ሶስት ተጫዋቾች ካይል ዋልከር ፒተርስ እና ጀምስ ቦሮስ በጣም ሲከላከሉት ነበር። በጣም ያንንም ተከትሎ overlap የሚያደርግለት የተከላካይ መስመር አለመኖር፣ በተለይ የቤን ዋይት የቲምበር አለመኖር፣ ቶሚያሱ ከጉዳት እየተመለሰ ስለሆነ ያንን ተከትሎ በአርሰናል በዛ በኩል ደካማ እንደሆነ ይታይ ነበር። ነገር ግን አርሰናሎች ያንንም መቋቋም ችለው ወጥተዋል ማለት ይቻላል። ቡካዮ ሳካ ጥረቱ የተለየ ነበር። ክፍተቶችን space ኦችን ባያገኝም ከማርቲን ኦዴጋርድ መጎዳት ተከትሎ፣ ነገር ግን አርሰናሎች አሁንም ምርጥ እንደሆኑ ያሳዩበት ነው። ቶማስ ፓርቴ እንግዲህ ጠንቀቅ ብሎ የተጫወተበት ጨዋታ ነበር። ነገር ግን አርሰናል በሚፈልገው ነገሮች ሁሉ ቶማስ ፓርቴ ሁሉን ነገር እየሰጠ ይገኛል። አዲስ ኮንትራት ደግሞ ለመፈረም እንግዲህ ድርድር ላይ እያደረጉ ነው የሚገኙት። የ2 ዓመት ኮንትራት አርሰናል አቅርቦለታል። ካላፊዮሪን እንግዲህ ማሰለፍ ይችል ነበር እንደ ፒኤስጂ ጨዋታ በቀኝ መስመር ላይ፣ ነገር ግን ሚኬል አርቴታ ቶማስ ፓርቴ መርጧል። ካላፊዮሪ ትንሽ ደከም ያለ ብቃት ነው። ነገር ግን ፕሪሚየር ሊጉን እየለመደ የሚመጣ ይመስለኛል። አጨዋወቱን ማሻሻል ይጠበቅበታል። ተጫዋቾች በቀላሉ ነው በግራ መስመር ላይ የሚያልፉት። የቦታ አረዳዱን ማሻሻል ይጠበቅበታል። ከዛ ውጭ ግን በማጥቃቱ ከኳስ ጋር ያለው ምቾት ጥሩ ተጫዋች እንደሆነ የሚያሳይ ነው። እንግዲህ ይህ ጨዋታ የመጀመሪያው ቶማስ ፓርቲ በቀኝ መስመር የተጫወተበትም እንዳልሆነ እናስታውሳለን። አምና በኖቲንግሃም ፎረስት እና በፉልሃሙ ጨዋታ በዛ መስመር ላይ ተጫውቷል። ጥሩ ተጫዋች እንደሆነ ቶማስ ፓርቲ ያሳየበት ነበር። ነገር ግን በኖቲንግሃሙ አሸንፎ ነበር አርሰናል 2-1 በሆነ ውጤት። በፉልሃም ግን 2 አቻ ሲወጣ ገብርኤል አምና ከዝውውር ጋር ስሙ ስለሚያያዝ ከሳውዲ ሊጎች ጋር ያንን ተከትሎ ወደ bench ሚኬል አርቴታ አውርዶት ነበር። ያንን ተከትሎ ነበር እንግዲህ በቀኝ መስመር መሰለፉን የቻለው። ሳካ እንግዲህ space ካጣ ደግሞ dribble ማድረግ አይችልም። ነገር ግን እኔ የቡካዮ ሳካ በሚቀጥሉት ዓመታት እድሜው ሲያድግ ራሱ የሚገርመኝ በጣም ጎሉን የሚያይበት መንገድ በጣም እያሻሻለ መጥቷል። በቀኝ እግሩ የጨረሰበት መንገድ አሁን የተለየ ነው። ከዚህ በፊት ጨራሽ ነው የምትሉት አልነበረም። አሁን ግን እያሻሻለ እያሻሻለ ነው። ካለፉት ዓመታት ለቡድኑ ያለው ፍላጎት በጣም የተለየ እንደሆነ እያየን ነው። እንግዲህ በጣም ጥሩ ብቃቱንም እያየን ነው። ሁለት assist፣ አንድ ጎል አስቆጥሯል። ምንም ጥያቄ የሌለው በቡድኑ ውስጥ ምርጥ ጨዋታ ባያሳልፍ እንኳን በጣም ጥሩ ተጫዋች እንደሆነ እያሳየ ነው። በቻምፒዮንስ ሊግ ምሽቱ ላይ በሚገርም ሁኔታ ስለ ቡካዮ ሳካ ሲወራ ትዝ ያለኝ በጣም የሚደንቅ ሁኔታን አስረድቶ ነበር ቴሪ ሄነሪ። ቴሪ ሄነሪ እንግዲህ ለንደን ነው ቤት ያለውና በቤቱ እንደሚጠራውና ልጆቼ በጣም ይናፍቁሃል አትመጣም ወይ ቤት ብሎ በቻምፒዮንስ ሊጉ ምሽት ጠየቀው ሲቢኤስ ስፖርት ላይ። የቡካዮ ሳካ መልስ እመጣለሁ፣ ትንሽ ስራ ስለበዛ ነው ምናምን አስተያየት ሰጠውና በሚገርም ሁኔታ ግን የሄነሪ ቡካዮ ሳካን የገለጸበት መንገድ በጣም ትሁት ነው። እኔ እዚህ ደረጃ ይደርሳል ብዬ አልጠብቅም ነበር፣ በአካዳሚ እያለው ሁሉ አውቀው ነበር። ነገር ግን የሚገርመኝ ይላል በጣም ትሁትና ትክክለኛ ቤተሰቦቹን እሱን ስታዩ ቤተሰቦቹን የምታዩበት ይመስላል። በጣም የተረጋጋ humble የሆነ በጣም ትሁት የምትሉት፣ ቤት ራሱ መጥቶ እንዴት አክባሪ እንደሆነ፣ ቁጭ በል ሳትሉት ግባ ሳትሉት የማይገባ በጣም ትሁትና ደግሞ በጣም የእምነት ሰው እንደሆነ ቴሪ ሄነሪ ተናግሮ ነበር። ያንንም እንግዲህ ጥሩ ተጫዋች እንደሆነም እያሳየ ይገኛል። ይህንን እንዲቀጥል ይጠበቃል። በጣም ራሱን የሚጠብቅ ተጫዋች ነው። ያን ደግሞ ለማይክል አርቴታ ልጆቹን በጣም ብዙዎቹ እንግዲህ ሚስት እንዲያገቡ ተጫዋቾችን የሚያደርግበት መንገድ over ማለት ሌሊት መጠጥ ቤት እንዳያሳልፉ የሚያደርግበት ጥረት አለ። በጣም ብዙዎቹ እንግዲህ በአርሰናል ቤት ያሉ ተጫዋቾች አግብተዋል። ያ ደግሞ ቡድን ተጫዋቾቹ በኳስ ሜዳ ላይ ብቻ እንዲያተኩሩ እንዲያደርጉ ያግዛቸዋል። ሌላኛው የመጨረሻው የሚሆነው አሮን ራምስዴልን የሚመለከት ነው። ራምስዴል እንግዲህ ወደ አርሰናል ተመልሷል። ጥሩ እንግዲህ ጊዜን አላሳለፈም። አርሰናሎች ሶስት ጎል አስቆጥረውበታል። ጨዋታው ከተጠናቀቀ በኋላ ሚኬል አርቴታ እየሮጠ ነበር ወደ ራምስዴል ሄዶ ያቀፈው። የተጫዋቾቹ ኳሱ ከመጀመሩ በፊትም ብዙ ተጫዋቾች የአርሰናል ተጫዋቾች እያቀፉ እንዴት ነህ ሲሉት ነበር። ካሜራ ያው ለምንድን ነው የለቀቅ ተብሎ ሲጠየቀው ሁሌም ራያ የሆነ ስህተት በሰራ ቁጥር ካሜራ ወደ እኔ እንዲዞር አልፈልግም፣ እኔ ቋሚ ተጫዋች ሁኜ በሌላ ፕሪሚየር ሊግ ቡድን መሰለፍ ፈልጋለሁ፣ bench ተጫዋች ሁኜ ፕሪሚየር ሊጉን ዋንጫ ከማነሳ በማለት አስተያየቱን ሰጥቷል። እንግዲህ የቀድሞ ቡድኖቹን በጣም እንደሚደግፋቸውና አርሰናልም ጥሩ ውጤትን እንደሚመኝም ተናግሯል። ከማዕዘን የመጡ ኳሶችን ጥሩ ኳሶችን ማስቀረት ችሏል። ነገር ግን ሶስቱን ጎሎች ማስቀረት አልቻለም። በተለይ የካይ ሃቨርትዝ ጎል በጣም አስደሳች ነበር፣ ለአርሰናል ወሳኝ ነበር። ወሳኝ ሁኔታ ላይ ነው ያስቆጠሩት። በጣም ጥሩ ጥምረትን እያየን ነው። በሚቀጥሉት ጊዜያቶች አርሰናል ከአሁን ደግሞ ከ international break መልስ እንግዲህ የሚጠበቀው የማርቲን ኦዴጋርድ ከጉዳት መመለስ ነው። ብዙ ተጫዋቾቹ ከጉዳት እየተመለሱ ይገኛሉ። የቲምበርና የቤን ዋይት ጉዳትም በቅርብ ጊዜ እንግዲህ ይመለሳሉ ተብሎ የሚጠበቅ ነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተው ነው። Like አድርጉ፣ comment አድርጉ፣ share አድርጉ። ከዛው subscribe ማድረጋችሁን አትርሱ።